ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እኔ ሰላም ነኝ አለሁ አልሐምዱሊላህ። ዛሬ እንግዲህ ጁምአ የእረፍት ቀን ስለሆነ ዛሬ በቤቴ እያሳለፍኩኝ ነው። እናም ዛሬ እንግዲህ አጠር ያለች የሁለት ሰዎች ታሪክ ይዤላችሁ ብቅ ብያለሁ። ታሪኩ እኔን ስለገረመኝ በውስጡ ደግሞ ቁም ነገርን ትረዳላችሁ ብዬ አስባለሁ። ኢንሻአላህ ከተረዳችሁት ቁም ነገር ደግሞ ወይም ሀሳብ ምን እንደተረዳችሁ በ comment ታስቀምጡልኛላችሁ ማለት ነው። እና ምንድነው መሰላችሁ ታሪኩ፣ አንዲት ሴት ትዳር ነበራቸው። ከዛ ትዳራቸው በአላህ ፍቃድ ስለሆነ ትዳር እስከነበራቸው ጊዜ ቆይተው ይለያያሉ። ግን ልጅ አላቸው። ተለያይተው እየኖሩ እያለ ሌላ ባል ታገባለች። ሌላ ባል አግብታ ልጅ ወልዳለች፣ ከሁለተኛ ባሏ ማለት ነው። እና ከሁለተኛው ባሏ እንደወለደች የሁለተኛ ባሏ ስራ ይሄዳል። ሌላ ረጅም ጉዞ ምናምን ይሄዳል። ከቤት ብዙ ጊዜ እየወጣ ነው በስራ ጉዳይ ማለት ነው። እና የመጀመሪያ ባሏ ጋር relation አላት፣ ግንኙነት አላት። እና ያ ባሏ ግን አሁን አብራው የምትኖረው የሚያውቀው ጉዳይ የለም። እና ብዙ ጊዜ እየተደበቀ እያመጣችው በቤት ይገናኛሉ ማለት ነው። አሁን የምትኖርበት ባሏ ጋር ማለት ነው። እና በሆነ አጋጣሚ ባሏ ከሄደበት ቦታ ይመጣል፣ ቤት ያገኛቸዋል። እና በቅንነት ያው ተቀብሎት ያስተናግደዋል ምናምን። እና አጋጣሚ ልጁ የሆነ በሽታ ያመዋል። ማለት የሚተላለፍ በሽታ ነው። ለምሳሌ በአንዳንድ ነገሮች ያ መጀመሪያው ባሏ ላይ የነበረ በሽታ ወደ ልጁ ተላልፎበታል። እና ያ ልጁ ያውቃልና ከየት እንደመጣ ምናምን ስላወቀ አባትየው አዲስ ነገር ስለሆነ አልተረዳም። እና በቃ እንትን እንዳይልህ ወደ አንተ እንዳይተላለፍብህ ራቅ በለው ምናምን ብሎ ሲያስረዳው ለመጀመሪያው ባሏ ነው አዲሱ ባሏ የሚያስረዳው ማለት እና ራቅ በለው ምናምን ሲለው ከዛ ልጅ የልጅ ነገር ያው ታውቃላችሁ ሚስጥሩን እንትን ስለማይል መጀመሪያ ከሱ እኮ ነው የመጣብኝ ይላል። እና ከሱ እንደሆነ እንደመጣበት ሲናገር በቃ በጣም ተደናግጠዋል። እነዛ ግንኙነት ያላቸው የድሮ ባሏና ሚስቲቱ ይደናገጣሉ። ከዛም በኋላ ልጁ ሚስጥሩን እንደዋጣባት እንትን ስትል በቃ እሱን ያን የመጀመሪያ ባሏን ለማውጣት ትሞክራለች፣ ቶሎ እንዲወጣ ሌላ ነገሮች እንዳይካበዱና እንዳይነቃ ማለት ነው። ግን ይሄንኛው ባሏ አላህ እውቀትንም ትዕግስትንም ማንኛውንም ነገር ከአላህ የሚሰጥ ነውና በጣም ትዕግስተኛ ነው። ነገሮችን በሰዓቱ ዝም ብሎ አልፎ አስተናግዶት ሸኝቶታል። እና ከዛ በኋላ ያችን ሚስት ከመጀመሪያው ልጇ ጋር አድርጎ ባልሽ ምርጫሽ እሱ ከሆነ ወደዛው መመለስ ትችላለሽ ብሎ አሰናበታት። ያንኛውም የመጀመሪያ ባሏ ደግሞ ሊቀበላት አልቻለም። ከሁለቱም ውጥግ ሁና ልትሰናበት ትችላለች። ይሄንኛው ባሏ ግን ምንም ሳያደርግ ያው ትዳራቸውን አፍርሶ ያው ልጁን ይዞ የነፍሱን ልጅ ይዞ ያንኛውን የመጀመሪያ ልጇንና እሷን ታሰናበታቸው ማለት ነው። ይሄ ነው ሀሳቡ። እና ከዚህ የምትረዱት ምን እንደሆነ በ comment አስቀምጡልኝ። እና ከዚህ መቼም ብዙ ትምህርት ያለው ነገር እንደሆነ አምናለሁኝ። እናንተ ደግሞ እንዴት እንድትረዳችሁት እና ጥፋቱ ዋና ቁም ነገሩ ጥፋቱ የማን ነው? የእሷ ነው ወይንስ የአዲሱ ባሏ ነው ወይንስ የመጀመሪያው ባሏ? ጥፋቱ የማን ነው ብላችሁ ትረዳላችሁ። ይሄ ነው ሀሳቤ። እዚህ ላይ ጨርሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።